መድኃኒቶች ደህንነታቸውና ፈዋሽነታቸውን ይበልጥ ለማረጋገጥ የሚያስችል የሚያግዛቸው ፍኖተ ካርታ ይፋ ሆኗል። ፍኖተ ካርታው ለ5 ዓመታት የሚቆይ ሲሆን ባህላዊ መድኃኒት ላይ ያሉ ተግዳሮቶችን ይፈታል ብለዋል የጤና ሚኒስትሩ ዶክተር አሚር አማን። ፍኖተ ካርታው ውጤታማ እንዲሆንም 90 ሚሊዮን ብር መመደቡንም አስታውቀዋል። በፍኖተ ካርታው ላይ ከባለድርሻ አካላት ጋር ምክክር እየተደረገ ነው የሚገኘው። ባልደረባችን አዳነች አበበ ደግሞ በስፍራው ትገኛለች። በቀጥታ መስመራችን ላይ አግኝተናታል። እንዴት ውለሻል አዳነች? አጠቃላይ ያለውን መረጃ እንቀበል።
መልካም፣ አመሰግናለሁ የሸዋ፣ እንዴት ውለሻል? ቀደም ሲል እንደገለጽሽው እንግዲህ በተለይም የባህላዊ መድኃኒቶች ጋር በተያያዙ ያለውን ሂደት በተለይም ጤናማ ሆነው በዘመናዊ ሕክምና ጋር ተያያዥነት እንዲኖራቸው ለማስቻል የሚያግዝ የፍኖተ ካርታ ነው በዛሬው ዕለት እንግዲህ ይፋ የተደረገው። እንደምናውቀው እንግዲህ ባህላዊ መድኃኒቶች በሀገራችን በርካታ የህብረተሰብ ክፍሎች የሚጠቀሙት ነው። ነገር ግን የታሰበውን ያህል ውጤታማ እንዳይሆኑ፣ ሁለት ደግሞ የባህል መድኃኒት አዋቂዎችም በተሻለ መጠን የሚያውቁትን እውቀት ለማሸጋገር እንዳረዳቸው ይታወቃል። ይህንኑ ችግር ይቀርፋል የተባለውና በተለይም ደግሞ ምርምርና ጥናት ለማካሄድ እንዲሁም በከፍተኛ የትምህርት ተቋማትም ጭምር ግንዛቤ እንዲኖር ለማስቻልና ከዘመናዊ መድኃኒት ጋር ይበልጥ ለማስተሳሰርና እንዲሁም ደግሞ ፈዋሽነታቸው ይበልጥ ለማረጋገጥ የሚያስችል ፍኖተ ካርታ ነው በዛሬው ዕለት ይፋ የተደረገው። በመድረኩ ላይ የጤና ሚኒስትሩ ዶክተር አሚር አማንም ንግግር አድርገዋል። በተለይም እንደ መንግስት ከዚህ በፊት የተሰጠው ትኩረት ብዙም እንዳልነበር አንስተዋል። ነገር ግን በጤናው ላይ በተለይ ለዘመናዊ መድኃኒት ጉልህ አስተዋጽኦ እንዳለው ይታወቃል። የባህላዊ መድኃኒት መሰረት ነው ለማለትም ያስችላል ማለት ነው። ስለዚህ ይህንን ማገዝ ዓላማ ያደረገ ነው ፍኖተ ካርታው ዝግጅት የተደረገው። በዚህም እንግዲህ በተለይም ደግሞ የባህላዊ መድኃኒቶች ጋር ተያይዞ ምንም እንኳን ፈዋሽነት ቢኖራቸውም በአብዛኛው ማለት ነው ከደህንነት ጋር ተያይዞ ጥርጣሬዎች ይኖራሉ። እነዚህ ደህንነታቸውን አስተማማኝ ለማድረግ ታሳቢ የተደረገና ለዚህ መፍትሄ ያበጃል ተብሎ ነው የታሰበው። ከዛ ውጪ ደግሞ በተለይም ደግሞ በተለያዩ ክሊኒኮችና ፋርማሲዎችም እንደዚሁ ፈዋሽነታቸው ታይቶ ማለት ነው መጠናቸውም ደህንነታቸውም ከተረጋገጠ በኋላ በዘመናዊ መልኩ እንዲሸጡ የማድረግም አንድ ዓላማ ተይዟል ነው ያሉት። ከዚህ ጋር በተያያዘ ይበልጡኑ ለምርምር ስራዎች ከከፍተኛ የትምህርት ተቋማትም እንዲሰራና በዘርፉ ያሉ ባለሙያዎችንም ለመደገፍና የባህላዊ መድኃኒት አዋቂዎችም ይበልጡኑ የተለያዩ የተበታተነ ቦታዎች ናቸው ያሉት፣ እነሱን ለማሰባሰብ እንዲያስችልም መንግስት ድጋፍ ያደርጋል ብሏል። ከዚህ ጋር በተያያዘ እንግዲህ በየጊዜው እየታየ የሚጨመር ቢሆንም በአሁኑ ወቅት ማለት ነው ወደ 90 ሚሊዮን ብር ድጋፍ በጀት ተይዟል ማለት ነው። ይህንኑ ፍኖተ ካርታ ተግባራዊ ለማድረግ ፍኖተ ካርታውም እንግዲህ ለሚቀጥሉት 5 ዓመታት ተግባራዊ ይደረጋል ተብሎ ነው የሚታሰበው። እነዚህን እንግዲህ በተለይም ባህላዊ መድኃኒቶች በተለይ እውቀት ያላቸው የአፍሪካ ሀገራት አሉ። ከነርሱ ተሞክሮዎችን መውሰድና በሀገራችንም ያሉትን ይበልጡኑ መጠቀም ያስፈልጋል ነው የተባለው። በተለይም በኢትዮጵያ ብቻ የሚገኙ የእጽዋት ላይ እጽዋቶች አሉ፣ በተለይ ለመድኃኒት ለፈዋሽነት የሚሆኑ ማለት ነው። እነሱ ላይም ይበልጥ ጥናትና ምርምሮችን የማድረግ ስራዎች ይሰራሉ ነው የተባለው። በዚህ ረገድ ደግሞ የተለያዩ ነባርና እንዲሁም አዳዲስ የከፍተኛ የትምህርት ተቋማትም ጥረት እንዲያደርጉ በጋራ ለመስራት የሚያግዛል ተብሏል። በዚሁም እንግዲህ በጋራ መስራት እንዲያስችል የተቀመጠውን ግብም እውን ለማድረግ ማለት ነው ከከፍተኛ ትምህርት ተቋማት ጋር የስምምነት ፊርማ ተከናውኗል ማለት ነው። ከዛ ባለፈ ደግሞ ባህላዊ መድኃኒት አዋቂዎች ጋርም እንደዚሁ በጋራ መስራት እንዲያስችል ፍርሚያ የስምምነት ላይ ተደርሷል ማለት ነው። ተግዳሮቶቹ ምንድናቸው? ምንስ እርማት መደረግ ይኖርበታል? በሚለው ላይ ደግሞ በአሁኑ ሰዓትም ውይይቱ እንደቀጠለ ነው የሚገኘው ማለት ነው።
አዳነች፣ ለዘገባው አመሰግናለሁ።